በዩክሬን እየመጣ ያለው የሩሲያ አዲስ ጠላት ከረግረጉ በፊት ሞስኮ እየፈጠነች ነው። ከመቼውም ጊዜ በበለጠ ወደፊት እየገሰገሰች ያለችው ሩሲያ የበፊት አዳኟ አሁን ግን ከፊቷ የቆመ አንድ አደገኛ ጠላት ገጥሟታል። ነገሩ ከዩክሬን ሰራዊትም ከኔቶ ጥቃትም የሚልቅ ሲሆን ይህንን እክል ለመቅደም የሩሲያ እሽቅድምድም አስደናቂ ሆኗል። ሰላም የተወደዳችሁ የሰሞነኛ ወዳጆች፣ ይህ የሩሲያ እንቅፋት ከብዙ ዓመታት በፊት ሩሲያን ከጥቃት ታድጓት ነበር። አሁን ደግሞ በተቃራኒው ዩክሬንን ከሩሲያ ወረራ ሊታደጋት መጥቷል። ነገሩ ምንድን ነው ካላችሁ አደገኛው ጭቃማ ረግረግ ነው። ዓመት ጠብቆ እየመጣ ጦርነቱ ከጀመረበት ጊዜ ጀምሮ ለዩክሬን እፎይታ፣ ለሩሲያ ፈተና ስለሚሆነው ስለዚህ አደገኛ ረግረግ የምንነግራችሁ አስደናቂ ነገር አለ። በቆይታችን ታሪክ ጠቅሰን፣ ወቅት ዳሰን፣ ስለ ረግረጉ አደገኛነትና እክል፣ ስለ ሩሲያ ግስጋሴና ስለ ዩክሬን ድክመትና የተዘፈቀችበት ሙስና እናያለን። በመጨረሻም አንድ አስቂኝ ነገር ነግረናችሁ እናበቃለን። አብራችሁን ቆዩ። አደገኛው ረግረጋማ ጭቃ ወደ ዩክሬንና ሩሲያ ጦርነት እየመጣ ነው። የሩሲያ ኃይሎች ረግረጉ ከመምጣቱ በፊት ወደ ዩክሬን ምድር እየገፉ ነው። ለዚህም እጅግ ግዙፍ የሜካናይዝድ ኦፕሬሽን ተጠቅመዋል። በሩሲያና ዩክሬን ጦርነት ዋነኛ ተዋናዩ የአየር ሁኔታ ነው። ይህንን ጠንቅቃ የምታውቀው ሀገር አሜሪካም በተጠንቀቅ የአካባቢውን ሁኔታ የሚያጠኑ አደገኛ የአየር ሁኔታ አጥኝ ሜትሮሎጂስቶችን መድባ የየዕለቱን ክንዋኔ ታስጠናለች። የአካባቢው የጦርነት ታሪክ ከአየር ሁኔታ፣ ከበረዶና ረግረጋማ ጭቃ ተላቆ አያውቅም። ስለዚህ የሩሲያም የዩክሬንም መከላከያ ሰራዊቶች የአየር ሁኔታውን ከራሳቸው ጎን ለማሰለፍ ባለሙያ መድበው ይሰራሉ። በሀገረ ሩሲያ የተደረጉ እጅግ ግዙፍ ጦርነቶች ሁሉም ከበረዶ ጋር ይገናኛሉ። የመጀመሪያው ናፖሊዮን ቦናፖርቴ ሞስኮን ለማጋየት ሲገሰግስ በየመንገዱ አንድ አደገኛ ነገር ገጠመው። ሰራዊት አይደለም፣ ድብልቅልቅ ያለ ክረምትና ጭቃ እንጂ። በረዷማ መሬቱ ብቻውን በራሱ ብዙ ችግር አልነበረውም። ሰው ብቻውን ለመረማመድ፣ ለጦርነት የሚጓዝና መሳሪያ ተሸካሚ ሰራዊት ግን በተአምር በረግረጉ በኩል ማለፍ አይችልም። ትልቁና ዋነኛው የአካባቢው ችግር ይሄ ነው። በረዶ ከሰማይ ወደ መሬቱ መውረድ ከጀመረ ምድሩ ሁሉ አደገኛ ርጥበት ያዝላል፣ ወደ አደገኛ ረግረግ ይቀየራል። ይህ ረግረግ የናፖሊዮንን ወረራ ብቻ አልገታም። በሁለተኛው የዓለም ጦርነትም የጀርመንን መስፋፋት ቀጥ ያደረገው ይኸው ረግረግ ነው። በወቅቱ መሬቱን የወረረው በረዶ ወታደሮች ከቦታ ቦታ እንዳይንቀሳቀሱ፣ ሎጂስቲክ በመኪና ወደ ወገን ጦር እንዳይደርስና በጠቅላላ ሰራዊቱ እንዲዳከም ትልቅ አስተዋጽኦ አድርጓል። የሎጂስቲክስ መኪኖቹ ክብደታቸው ከፍተኛ ነው። በቀላሉ ወደ መሬት መስመጥ ጀመሩ። ከመኪና በጣም በክብደት የሚያንሱት ፈረሶች ሳይቀሩ በጭቃው መዋጥ ቀጥለው ነበር። ወደ አሁኑ የሩሲያና ዩክሬን ጦርነት ስንመለስ ታዲያ በአሁኑ ወቅት በፍጥነት ወደ ዩክሬን እየገሰገሰች ሲሆን ዋነኛ ምክንያቱ ደግሞ የተለመደው ረግረጉ ነው። በቀደምቶቹ ጦርነቶች ሩሲያን ከጠላት ወረራ ለማስጣል የታገለው መሬት አሁን ክረምቱ ሲመጣ ደግሞ ወደፊት እየገፉ ከነበሩ ሩሲያውያን ተቃራኒ ቆሞ ግስጋሴያቸውን ሊገታ ነው። እስከ ጥር ወር ድረስ አካባቢው ላይ ብዙም የበረዶ ዝናብ አይኖርም፣ መሬቱም እርጥበት አያዝልም። ስለዚህ ግስጋሴው እስከ ጥር ወር ድረስ በፍጥነት ይቀጥላል። ታንኮች ይጓዛሉ፣ መኪኖች ይንቀሳቀሳሉ። የካቲት ወር ሲመጣ ግን ሁሉም ነገር ቀጥ ይላል። ምክንያቱም ዋነኛው የክረምቱ ክፍል ስለሆነ። የሩሲያ ኃይሎች መሬት ላይ በአሁን ሰዓት ጥሩ እንቅስቃሴ ላይ ያሉ ሲሆን ሙሉ በሙሉ ግን ብረት ለበስ መሳሪያዎቻቸውን ወደፊት አይልኩም። ሞስኮ ከመሳሪያዎች ይልቅ ወታደሮቿን አስቀድማ እስከ የካቲት ወር ድረስ ወደፊት መገስገስ ትፈልጋለች። በየዓመቱ በዩክሬን ምድር በጋው ወጥቶ ክረምት ሲገባ አደገኛ በረዶ ያዘለ ዝናብ ይዘንባል። ደርቆ የከረመ መሬት በዝናብ ርሶ ወደ አደገኛ ረግረግነት ይቀየራል። በዚህ ጊዜ ሰፊ የውጊያ ቦታዎች አይገኙም። በትልልቅ ብረት ለበስ መሳሪያዎች ውጊያ የሚደረግባቸው መሬቶች በጭቃ ይዋጣሉ። ውጊያው ይቀጥላል፣ ግን በሁለቱም በኩል ወደፊት ለመገስገስ የአየር ሁኔታው በእጅጉ አዳጋች ነው። ሩሲያ ታዲያ በዚህ ወቅት በኃይለኛው እያጠቃች ሲሆን በትክክል ክረምቱ ሲጀምር ፍጥነቷ መገታቱ አይቀርም። ይህ ጊዜ ደግሞ ለሀገረ ዩክሬን ረግረጉ ከኔቶም በላይ እጅግ ጠቃሚዋ ነው። ምክንያቱም ጥሩ የመዘጋጃ ጊዜ ይሰጣታልና።
ከ3 ሳምንት በፊት የዚሁ የቅድመ ክረምት ግስጋሴ አካል በሆነ mission ሩሲያ በ guided ቦምቦች ታግዛ እያንዳንዱን መንደር በመቆጣጠር ከባለፈው ነሐሴ ጀምሮ ወደ ቶሬስክ ስትገሰግስ ቆይታለች። የሩሲያ ኃይሎች ወሳኝ የተባለችውን በከፍተኛ ቦታ ላይ የምትገኘውን ቩሌዳር ከተማን ከተቆጣጠሩ በኋላ ከአንድ ሳምንት ባነሰ ጊዜ ውስጥ በምስራቅ ዩክሬኗ የግንባር ከተማ ቶሬስክ ዳርቻ ደርሰዋል። ሁኔታው አስተማማኝ አይደለም። በከተማዋ በሁሉም መግቢያዎች ውጊያ እየተካሄደ ነው ሲል የሉሃንስክ ዘመቻ ቃል አቀባይ አናስታሲያ ቦቮኒኮቫ ተናግረው የነበረ ሲሆን የሩሲያ ኃይሎች በከተማዋ ምስራቃዊ ዳርቻ ገብተዋል። በቶሬስክ አቅራቢያን ጨምሮ በበርካታ መንደሮች በዩክሬን ጦር የሰው ኃይልና መሳሪያ ላይ ከፍተኛ ጉዳት ማድረሱን የገለጸው የሩሲያ መከላከያ ሚኒስቴር አስተያየት አልሰጠም። የሩሲያ ኃይሎች ቩሌዳርን ከተቆጣጠሩ በኋላ እያደረጉት ያለው ግስጋሴ ያላቸውን የጦር መሳሪያና የሰው ኃይል ብልጫ ያሳየ ነው ተብሏል። አንድ አምስተኛ የሚሆነውን የዩክሬን ግዛት የተቆጣጠረችው ሩሲያ ከፍተኛ ውድመት በሚያስከትሉት guided ቦምቦች ታግዛ እያንዳንዱን መንደር በመቆጣጠር ከባለፈው ነሐሴ ጀምሮ ወደ ቶሬስክ ስትገሰግስ ቆይታለች። አሁን ላይ ዩክሬን በርካታ ግዛቶችን እያጣች ሲሆን ፕሬዝዳንት ቮሎዲሚር ዘለንስኪ ሞስኮ በግንባር ያላትን ግስጋሴ ለመቀነስ የሚችሉትን ሁሉ እንዲያደርጉ ለከፍተኛ አመራሮች ትዕዛዝ ሰጥተዋል። ቶሬስክ በ2014 በሩሲያ በሚደገፉ ተገንጣዮች የተያዙትን ቦታዎች ስለምታዋስን ለዩክሬን ለ10 ዓመታት ያህል የግንባር ከተማ ሆናለች። ከዚያ ጊዜ ወዲህ ከተማዋ የኪየቭ ምሽግ ነች። ለሞስኮ ደግሞ የከተማ መያዝ የፕሬዝዳንት ፑቲን ዶንባስን የመቆጣጠር እቅዳቸውን ለማሳካት እንዲቃረብ ያደርጋል። የዩክሬን ወታደራዊ ተንታኞች እንደሚሉት ከሆነ ኮረብታ ጫፍ ያለችው ከተማ መያዝ ሞስኮ የፖክሮቭስክ ኮስቲያኒቲንካ መስመርን ጨምሮ የኪየቭ ኃይሎችን የሎጂስቲክ እንቅስቃሴ መስመር እንድትዘጋ ያስችላታል። ሞስኮ በየካቲት 2022 ባደረገችው ልዩ ወታደራዊ ዘመቻ የዩክሬን ዋና ከተማ ኪየቭን ለመያዝ ያደረገችው ጥረት ከከሸፈ በኋላ ፕሬዚዳንት ፑቲን ትኩረታቸውን በምስራቅ ዩክሬን ያለውን ሉሃንስክና ዶኔስክ ግዛቶችን በሚያጠቃልለው ዶንባስ ላይ አድርገዋል። የሩሲያና ዩክሬን ቅድመ ሁኔታዎች የተራራቁ በመሆናቸው ጦርነቱን በድርድር ለመፍታት የተደረጉ ጥረቶች ፍሬ አላፈሩም። ዩክሬን ጦርነቱ እንዲቆም የሩሲያ ኃይሎችን ከግዛቷ ሙሉ በሙሉ መውጣት በቅድመ ሁኔታነት ስታስቀምጥ፣ ሩሲያ ደግሞ ዩክሬን በአራቱ ግዛቶች ላይ ያላትን ጥያቄ እንድትተው ጠይቃለች። ከዚህ ትይዩ ታዲያ ሙስና የዩክሬንን ጦር እየፈተነው ነው ብለዋል የዩክሬን ጦር ጀነራል ዲሚትሪ ማርቼንኮ። እንዳሉት ከሆነ ዩክሬን በጥልቅ ሙስና ምክንያት ከ2014 እስከ 2022 ድረስ ጦሯን በእጅጉ የምታጠናክርበትን እድል አጥፋለች ብለዋል። ግልጹ ጀነራል እንዳስጠነቀቁት ታዲያ የዩክሬን የታጠቁ ኃይሎች ምድር ላይ ባለ ጦርነት ጥሩ አፈጻጸም የሌላቸው፣ ከማዘዣ ጣቢያ ባለ የቢሮክራሲና የሙስና ችግር፣ ሎጂስቲክም በትክክል ስለማይቀርብ ነው ብለዋል። በንግግራቸው እንዳለመታደል ሆኖ በእኛ የቢሮክራሲና የሙስና ችግር ምክንያት ወታደሮቻችን የሚያስፈልጋቸውን ነገር አያገኙም። በጦርነቱም ስኬታማ መሆን ያልቻሉት በእኛ ችግር እንጂ በወታደሮቹ ድክመት አይደለም ብለዋል። አንድ አስቂኝ ነገር ነግረናችሁ እናብቃ። ሩሲያ ጎግል የምድር አጠቃላይ ገንዘብ ተሰብስቦ ሊሞላው የማይችለውን ገንዘብ እንዲቀጣ ወስናለች። ጎግል 17 የሩሲያ መንግስት መገናኛ ብዙሃንን ከዩቲዩብ ላይ ማገዱን ተከትሎ 20 ዴሲሊየን ዶላር ቅጣት እንዲከፍል ተወስኖበታል። ሞስኮ የጠየቀችው ክፍያ ከትሪሊየን ቀጥሎ ሰባተኛ ደረጃ ላይ የሚገኝ የ34 ዜሮ ባለቤት የሆነ ከፍተኛ ቁጥር ነው። የሩሲያ ፍርድ ቤት ጎግል ከዩቲዩብ ላይ የሩሲያ መንግስት የቴሌቪዥን ጣቢያዎችን ማገዱን ተከትሎ 20 ዲሲሊየን ዶላር እንዲቀጣ ወስኗል። ጎግል ምንም እንኳን ከዓለማችን ትርፋማ ኩባንያዎች መካከል አንዱ ቢሆንም የድርጅቱ አጠቃላይ ዋጋ ከ2 ትሪሊየን ዶላር የሚሻገር አይደለም። በዚህም የሩሲያ ፍርድ ቤቶች የጣሉት ቅጣት 100 ተመሳሳይ ዋጋ ያላቸው ኩባንያዎች እንኳን ተደምረው ሊከፍሉት የሚችሉት አለመሆኑ ተገልጿል። በተጨማሪም የተጠየቀው ገንዘብ ከዓለም አቀፍ አጠቃላይ ሀገራዊ ምርት GDP እድገትም የሚበልጥ ነው። እንደ ዓለም አቀፉ የገንዘብ ተቋም IMF መረጃ ከሆነ በአሁኑ ወቅት የዓለም አቀፍ ጥቅል ሀገራዊ ምርት እድገት 110 ትሪሊየን ዶላር ነው። ቅጣቱ በ2020 ጎግል በሩሲያ አገልግሎት መስጠት ማቆሙን ተከትሎ ተጥሎ የነበረ ሲሆን በየቀኑ በእጥፍ እየጨመረ አሁን የሚገኝበት ደረጃ ላይ ደርሷል። በጎግልና በሩሲያ መካከል ቅራኔ የተፈጠረው የዩክሬን ጦርነት ከመጀመሩ 2 ዓመት ቀደም ብሎ የነበረ ሲሆን በ2022 የዩክሬን ጦርነት ሲጀመር ሌሎች ምዕራባውያን ኩባንያዎች በሞስኮ ላይ ተጽዕኖ ለማሳረፍ ግንኙነታቸውን ማቋረጣቸውን ተከትሎ ተከትሎ ጎግልም ተመሳሳዩን አድርጓል። በዚህም ታዋቂዎቹን የሩሲያ መገናኛ ብዙሃን አርቲና ስፑትኒክን ጨምሮ 17 መገናኛ ብዙሃን በዩቲዩብ ላይ እንዳይገለገሉ ገጻቸውን አግዷል። በተመሳሳይ የሩሲያ ሚዲያዎች በአውሮፓ መስራት እንዳይችሉ ተከልክለዋል። ሞስኮም በተመሳሳዩ የምዕራባውያን ሚዲያዎችን ከልክላለች። ይህ ሁኔታ በሞስኮና በግዙፉ የቴክኖሎጂ ኩባንያ መካከል ያለውን ቅራኔ እንዲባባስ አድርጎታል። ቁጥሩን በትክክል እንኳን መጥራት እንደማይችሉ በይፋ ያመኑት የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ የጎግል አስተዳደር ለጉዳዩ ትኩረት እንዲሰጠው ጠይቀዋል። ጎግል በሩሲያ ፍርድ ቤቶች እንዲከፍል በተጠየቀው በምድር ላይ በሌለ ገንዘብ ዙሪያ እስካሁን በይፋ የሰጠው መግለጫ የሚሆን ምላሽ የለም። ከትሪሊየን በኋላ ያሉ ቁጥሮችን እምብዛም ጥቅም ላይ ሲውሉ አይታዩም። ይህ በእንዲህ እንዳለ በአንድ በአዋቂ ዕድሜ ላይ በሚገኝ የሰው ልጅ ሰውነት ውስጥ 7.1 octillion የአተም ቅንጣቶች እንደሚገኙ ሳይንስ ይናገራል። የተወደዳችሁ የሰሞነኛ ቤተሰቦች፣ የዛሬ ቆይታችን ይህን ይመስል ነበር። አብራችሁን ስለቆያችሁ እያመሰገንን subscribe ካላደረጋችሁ subscribe በማድረግ ቤተሰብ ሁኑን። ሰናይ ጊዜ።